እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው እግዚአብሔር በሰላም። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንግዲህ ዛሬ ትልቅ ቀን ነው በእውነቱ። እንኳን አደረሳችሁ፣ እንኳን አደረሰን። ቀዳም ስዑር ናት ዛሬ፣ በርካታ ትርጉም ያላት ቀን ናትና እግዚአብሔር ወዶና ፈቅዶ ለዚህ ቀን ስላደረሰን አምላካችን የተመሰገነ ይሁን። እንግዲህ ዛሬ ሁለት መረጃዎችን ልሰጣችሁ ነው የመጣሁት። የመጀመሪያው በቀዳም ስዑር ዙሪያ ነው። ሁለተኛው ደግሞ በብፁዕ አባታችን ዙሪያ ጥሩ ዜና ሰምተናል። እግዚአብሔር ይመስገን። እንግዲህ ስለሳቸው ምነግራችሁ ይኖራል። ስለ ብፁዕ አቡነ አረጋዊ ጥሩ ዜና ተሰምቷል። ዛሬ እንግዲህ ቤተ ክርስቲያን መግለጫ ሰጥታለች። አንደኛ ለምን ከሀገር እንዳልወጡ፣ ሁለተኛ ደግሞ አሁን ባላቸው የጤና ዙሪያ ሁለት ጥሩ ነገር ሰምተናልኝ። እሱ መረጃ ይዤላችኋለሁ። ከዛ በፊት ግን እንግዲህ አሁን በቤተ ክርስቲያናችን ካሉ ሊቃውንቶች ውስጥ አንዱና ዋናው የሆኑት በሊቀ ሊቃውንት ስምዐኮነ መልአክ በተለይ ከስቅለት እስከ ትንሣኤ ያለውን ወቅት እንዴት የገለጹት የሚለውን እሱን አሰምቻችሁ ልለፍ። አሁን ያለንበት ወቅት ስለሆነ ሰዓቱ ደርሷል ይላል። ይህን ስጽፍ ከምሽቱ 5 ሰዓት አልፎ ነበር። በሌሊት ዓርብ እንቅልፍ ባይናቸው ሳይዞር የሚያድሩ፣ ሲነጋ እስከ ሰርክ በተጋድሎ የሚበረቱ ቅዱሳን በቤተ ክርስቲያን ሁልጊዜም አሉ። የቤተ ክርስቲያን የድካም ዋጋ የሆነችው ዓለም መንግሥተ ሰማያት እስከምትመጣ ድረስ ይህ አይቋረጥም። ይህ ሰዓት በጉጉት ሲጠበቅ የነበረ ሰዓት ነው። ነቢዩ ዳዊት ብዙ ውሾች ከበቡኝ፣ የክፉዎች ማኅበርም ያዙኝ ብሎ የተናገረው ስለዚህ ሰዓት ነው። ኢሳይያስ ለመታረድ እንደሚነዳ ጠቦት በሸለቶች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም፣ በማስጨነቅ እና በፍርድ ተወሰደ ብሎ የተናገረው ትንቢትም በዚህ ሰዓት ተፈጽሟል። ታላቁ ፍቅር በዚህ ሰዓት ተገለጸ። ይህ ሰዓት ለእኛ ልዩ ጊዜ ነው። ስለ ጽድቅ ሰው እንኳን ራሱን አሳልፎ የሚሰጥ ወዳጅ በሌለባት ምድር ውስጥ ስለ ኃጢአታችን ነፍሱን የሚሰጥ ጌታ ተገኘ። ባሪያ ስለ ጌታው ነፍሱን ቢሰጥ ምን ይገርማል? ሦስቱ ኃያላን አገልጋዮቹ ለዳዊት አድርገውለት የለምን? ይላል በሁለተኛ ሳሙኤል ምዕራፍ 23 ቁጥር 16። ስለ አገልጋዮቹ ራሳቸውን የሰጠ ግን ከክርስቶስ በቀር፣ ለአገልጋዮቹ ራሱን አሳልፎ የሰጠ ግን ከክርስቶስ በቀር ሌላ ጌታ የለም። ይህን ቀን በተለይ ጥበቃ ደጅ ያልጠና ማን ነው? ይህ ቀን የማይመጣ ቢሆን የኖህ መርከብ መስራት ከጥፋት ውሃ ማምለጥ ምን ጥቅም አለው? የአብርሃም ከካራን ወደ ከላውዴዎን መሰደድ ለምን ይጠቅማል? ሙሴ የፈርዖንን ልጅ ልጅ መባልን የጠላው ይህን ቀን እንደሚመጣ በተስፋ ተመልክቶ ነው። በዕብራውያን 12 ቁጥር 23 ላይ 40 ዓመት በምድረ በዳ የተጓዘው ሕዝቡን ከዚህ ቀን ለማድረስ ነበር። ሕዝቡ ልብ ባይሉትም በዚህ ቀን የሚሆነውን በስዕል የነሐሱን እባብ ሰቅሎ አሳይቷቸው ነበረ። እስከዚህ ቀን ድረስ ሕመምተኞች በመካከላችን ቢኖሩም በሕመማቸው አልዳኑም። ቁስለኞች ቢሞሉንም ከቁስላችን ግን አልፈወስናቸውም። እስረኞች ከእኛ መካከል ባይታጡም እኛን የሚያስፈታ ግን አልሆኑም። ዛሬ ግን የታመመው እኛን የሚያድን ነው። የቆሰለው ቁስላችንን ሊፈውስ ነው። የምንመካበት ቁስል ከትንሣኤ በኋላ የምንዳስሰው ቁስል የታሰረው ጌታ የመፈታታችን ደብዳቤ ነው። እንደ ባሪያ ተቆጥሮ በገመድ የተጎተተበት ይህ ጊዜ የነፃነታችን መጀመሪያ ነው። አቤት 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 ይህ ጊዜ! በዚህ የተወደደ ሰዓት አልተኛም። የተወደደ ጌታዬን ተከትዬ ወደ ሊቀ ካህናቱ ግቢ እሄዳለሁ። ብርዱን እችለዋለሁ። የአይሁድ እሳት አያስፈልገኝም። ጌታዬ ለእኔ የሚበቃ እሳት ነው። በእርሱ ሞቃለሁ። በረኛዋን ለመስማት ጊዜ አላጠፋም። በረኛዋን ለመስማት ጊዜ አላጠፋም። አብ በደመና ሆኖ የነገረኝ እርሱን እንድሰማ ነው እንጂ ሌላ እንድሰማ አይደለም። ለሞትም ቢሆን ለእስራትም ቢሆን ኑ አብረን ወደ ውስጥ እንግባ። ዛሬ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር ነው። እስኪነሳ ድረስ በጉጉት እንጠብቀዋለን። ጌታችን ይነሳል። እሱ በቃሉ የታመነ ነው። ከ3 ቀን በኋላ እንደሚነሳ ደግሞ ነግሮናል። ትንሣኤውን እየጠበቅን ነው። እሱ በከርሰ መቃብር ሲሆን እኛ ደግሞ በሐዘን አብረነው ነን። ሲነሳ ትንሣኤውን እናያለን። ክርስቲያኖችም ነገም እሱን ተከትለን ሞቱን በሚመስል ሞት ከመሰልነው ትንሣኤውን በሚመስል ትንሣኤ ትመስሉታላችሁ ተብለናልና ይሄን እናደርጋለን ይላሉ ሊቀ ሊቃውንት። እግዚአብሔር ይስጥልን። በጣም ደስ የሚል መረጃ ነው በእውነቱ የሰጡና እንግዲህ ይህ ወቅት አሁን ያለንበት ወቅት ይሄን ይመለከታል። በተለይ ይሄ ቅዳሜ ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር ያሳለፈው ቀን ስለሆነ ሁላችንም በጉጉት የምንጠብቀው ቀን ነው። እንግዲህ ይህን ያህል ስለሳቸው መረጃ ወይም በሳቸው ዙሪያ ከነገርኳችሁ በቀጥታ ወደ ዛሬ መረጃ ልለፍና የመጀመሪያው ቀዳም ስዑር ትባላለች። የዛሬዋ ቀን ለምለሟ ቅዳሜ ትባላለች። ቅዱስ ቅዳሜም ትባላለች። እስኪ አንድ በአንድ ሶስቱን ተርጉም የላችሁ ባጭሩ ልጨርስ። ለምን ቀዳም ስዑር ይባላል? በዚህች ዕለት ከድሮ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። እዚህ ላይ ግልጽ ማድረግ የምፈልገው አንዳንድ ሰዎች እቺ ቅዳም ስዑር ሲባል የተሻረች ቅዳሜ ናት ብለው በተለይ በገጠር አካባቢ ዝም ብለው በየዋህነት እናቶቻችን አባቶቻችን ስራ ይሰራሉ። ወፍጮ ይፈጩበታል፣ ይለነቅጡበታል፣ ወይም ሌላ ነገር በበዓል ማይሰራ ስራ በዚህ በቅዳሜ ይሰራሉ። ለምንድን ነው ሲባል ቅዳሜ እቺ የተሻረች ቅዳሜ ናት ብለው ያስባሉ። ይሄ እነሱ ከየዋህነትና ተርጉሞ የሚነግራቸው ወይም የሚያስተምራቸው ሰው ስለጠፋ እንጂ ቅዳሜ የተሻረች የተባለችው በጾም እንጂ የተሻረችው በስራ አይደለም። ምክንያቱም ሁሉ ጊዜ እኛ አሁን ዐቢይ ጾምን ሙሉ ስንጾም ቅዳሜና እሑድንን አናረፍድም። ምናልባት ጽሉላት ምግብ ወይም የገደፈ ምግብ አንበላም እንጂ አናረፍድም። በዚች ቅዳሜ ግን ሙሉ ቀን ሳይበላ ይዋላል። ማክፈል ይባላል። የሚያከፍል ሰው ዓርብ ማታ በልቶ ለቅዳሜ ለእሑድ ቅዳሴ ካበቃ በኋላ የሚበላ ቅዳሜ ሙሉ ቀን ሳይበላ የሚውል ሰው አክፍሏል ይባላልና ስለምትሻር ስለምትጾም ነው የተሻረችው ወይም ቀዳም ስዑር የተሻረችው ቅዳሜ የተባለችው ማለት ነው። የማትጾመዋ ቅዳሜ ስለምትጾም ስዑር ወይም የተሻረች ተብላለች። በዓል መሻርን አይመለከትም ብሏል። በቀዳም ስዑር ሌሊት ስርዓቱ የሚጀምረው በመሐሌ ሰለሞን ምንባብ ነው። መሐሌቱም እዝሉ እየተቃኘ እየተመጠነ እየተዘመመ እየተረገደ እየተጸፋ ያድራል። ጠዋት አቡነ ዘበሰማያት፣ ውዳሴ ማርያም ዜማ ተደርሶ በተለይ ወለዓለም ሲወረብ ሕይወትሰ ሰቀልዎ በሚለው ሰላም ይጠናቀቃል። እንግዲህ በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቀጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመን ትልቅ ብስራት ነው። እውነት ለመናገር ሌላው ለምለሟ ቅዳሜ ይባላል። ካህናቱ እንግዲህ ለምዕመናን ለምለም ቀጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። ቀጤማውንም ምዕመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላም በመስቀሉ ትንሣኤው አግሃደ የሚለውን የያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጸልን በማብሰር ቀጤማውን ለምዕመናን ይሰጣሉ። ምዕመናንም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቀጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ በተለይ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበት ድርጊት የሚያስታውስ ነው። በጭንቅላታችን ላይ የምናስረው የቀጤማው አመጣጥና ምስጢርም በተለይ ከአባታችን ከኖህ ታሪክ ጋርም የተያያዘ ነው። ምድር በማየ ውሃ ወይም በጥፋት ውሃ ስትጠፋ በጠፋችበት ወቅት የኖህ ታማኝ መልእክተኛ እርግብ የውሃን መጉደል ያበሰረችው ቀጤማ ይዛ በመግባት ነው። ዛሬም ለሐዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነፃነት ተሰበከ፣ ታወጀ በማለት ካህናቱ ቀጤማ ይዘው ምዕመናንን ያበስራሉ። እንኳን ደስ አላችሁ፣ በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ በመጨረሻም ቅዳሜ ቅዱስ ቅዳሜ ትባላለች። ቅዱስ ቅዳሜ መባሏ ቅዱስ የሆነው እግዚአብሔር በጥንተ ተፈጥሮ እንግዲህ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከስራ ሁሉ ያረፈባት ናት። በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ በተለይ ሲኦልን በርብሮ ባዶዋን ያስቀረበት ቀን ነው ይሄ ቀን። እንግዲህ በዚያ ለነበሩ ነፍሳትም የዘላለም እረፍትን ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት ለማለት ቅዱስ ቅዳሜ ተብላለች። በአጠቃላይ ስርዓተ ሕማሙን ሰሞነ ሕማማቱን ብለን የተለየ ስርዓት አውጥተን በአባቶቻችን በተለይ ተግተው ያቆዩልን ስርዓት መላእክት ስርዓት መልእክት ልንጠብቀውም ልንጠነቀቅበትም ይገባል። የዕለታቱን ክብርና ስያሜም ከማወቅና ከመረዳት ጋር እንግዲህ በዕለታቱ የታዘዙትን ሃይማኖታዊ ግዴታዎችን መወጣት ከሁላችን ይጠበቅብናል ነው። እንግዲህ እች ቅዳሜ ናት እንግዲህ ቀዳም ስዑር ተብላ የተከበረችውና በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ሌላ ብዙ ማለት ይቻላል፣ ግን እዚህ በላይ መሄድ አልፈልግም።
ወደ ቀጣዩና ደስ ወደሚለው መረጃ ይዣችሁ ልለፍ። እንግዲህ እግዚአብሔር ይመስገን ይህን ላሰማን። በእውነት በዚህ ሰዓት እንደተባለው ካህናቱ ቀጤማ ይዘው ብስራት ሲያሰሙ እኛ ደግሞ ስለ ብፁዕ አባታችን ደስታ ሰምተናል። እንግዲህ የብፁዕ አቡነ አረጋዊ ዶክተር የጤና ሁኔታ እየተሻሻለ መሆኑ ተገልጿል። እግዚአብሔር ይመስገን። እንግዲህ ምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢኦቲ ቴሌቪዥን ነው የተናገረው። ያጋጠማቸው ሕመም ሕክምና ላይ የሚገኙት ብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ፣ የድሬዳዋና የጅቡቲ ሀገረ ስብከት ሊቀ ጳጳስ የጤናቸው ሁኔታ መሻሻል እየታየበት መሆኑን የተገለጸው። የብፁዕነታቸውን የጤና ጉዳይ በተመለከተ ከኢኦቲ ቲቪ ጋር ቆይታ ያደረጉት የጠቅላይ ቤተ ክህነቱ የመምሪያ ኃላፊና የብፁዕነታቸው ጉዳይ በቅርብ የሚከታተሉት የስራ ኃላፊ እንደገለጹት ብፁዕ አቡነ አረጋዊ ወይም ዶክተር ባጋጠማቸው ሕመም በቤተ ክርስቲያኗ ወጪ በላንድማርክ ሆስፒታል ሕክምናቸውን መከታተላቸውና ከዚያ በኋላ ለተሻለ ሕክምና በሪፈራል በኮሪያ ሆስፒታል ሕክምናቸውን እንደቀጠሉ አሳውቀዋል። የጤና ሁኔታቸው በከፍተኛ ደረጃ እየተሻሻለ መምጣቱንም ነው የገለጹት። እንግዲህ ብፁዕነታቸው በተለይ የተሻለ ሕክምና በውጭ ሀገር ስለሚያስፈልጋቸው ቋሚ ሲኖዶሱም በቅዱስ ፓትርያርኩ መመሪያ ሰጭነት በሰሞነ ሕማማት በአስቸኳይ ተሰብስቦ ከኢትዮጵያ ውጭ ሕክምና እንዲያገኙ መወሰኑና አስፈላጊው ክፍያ ተከፍሎ የተጠናቀቀ ሲሆን ብፁዕነታቸው በልዩ የአውሮፕላን አምቡላንስ ወደ ተባበሩት አረብ ኤሚሬትስ ተጉዘው የተሻለ ሕክምና እንዲያገኙ አስፈላጊ ሁሉ ተከናውኖ ቀሪ ቅድመ ሁኔታዎች እየተሟሉ መሆኑን ነው እንግዲህ እነዚህ ሰው የገለጹት፣ ኃላፊው የገለጹት። በቅርቡ ጉዞ የሚደረግ መሆኑን ነው ያስታወቁት። የብፁዕነታቸው የጤና ሁኔታን እንግዲህ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የሰበካ ጉባኤ ማደራጃ መምሪያ የበላይ እና የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የቋሚ ሲኖዶስ አባላት ብፁዓን ሊቃነ ጳጳሳት በከፍተኛ ሁኔታ በየዕለቱ እየተከታተሏቸው ሲሆን ለብፁዕነታቸው ጤና መመለስም በጸሎት ላይ ናቸው ነው የተባለው። እንግዲህ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰራተኞችም አስፈላጊውን ተግባር ማከናወናቸውን የመምሪያ ኃላፊው ገልጸዋል። የብፁዕ አቡነ አረጋዊ ጤናቸው ተመልሶ ወደ አገልግሎታቸው መንበረ ጵጵስናቸውን በሰላም እንዲመለሱ እግዚአብሔርን እንለምናለን ብለዋል። እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መልእክት አስተላልፋለች። እኛ ሁላችንም እግዚአብሔርን እንለምናለን። በእውነት እግዚአብሔር በሚያውቀው። እዚህ ጋር ተያይዞ እንግዲህ ተፈጥሮ ስለነበረው ችግርም እንዲህ የሚል ነገር ወጥቷል። ተፈጥሮ ስለነበረው ችግር በተለይ በተፈጠረው የቴክኒክ ችግር ምክንያት ብፁዕ አቡነ አረጋዊ ሕክምናቸውን ኢትዮጵያ ውስጥ እየተከታተሉ ነው ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማዕከል ነው እንግዲህ ማህበር ነው መግለጫ የሰጠው። ብፁዕ አቡነ አረጋዊ የጤና እክል ገጥሟቸው በኮሪያ ሆስፒታል በሆስፒታሉ የጤና ባለሙያዎች ከአሜሪካ ሀገር በመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አባላት እንዲሁም ስፔሻሊስት ሐኪሞች የሕክምና እርዳታ እየተደረገላቸው የቆየ ቢሆንም በቀጣይ የሚያስፈልጋቸው የሕክምና አገልግሎት በሀገር ውስጥ መሰጠት ባለመቻሉ የተሻለ ሕክምና ወደ ውጭ ሀገር ወጥተው መታከም እንደሚገባቸው በጤና ባለሙያዎች ታምኖበታል ሲል ማህበሩ ባወጣው መግለጫ አሳውቋል። አያይዞም በጠቅላይ ቤተ ክህነት አጋዥነት በተለይ ክሊቭላንድ ክሊኒክ ሆስፒታል አቡዳቢ ከሚገኙ ባለሙያዎች ጋር የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ ሕክምና ማህበር በመነጋገር አስፈላጊውን የዝውውር ሂደት አመቻችተናል ያለው ማህበሩ፣ ይሁን እንጂ በአየር አምቡላንስ በተለይ ሚያዝያ 13 በረራ ለማድረግ የተሞከረ ቢሆንም በተፈጠረ የቴክኒክ ችግር ምክንያት አውሮፕላኑ የጀመረው በረራ በማቋረጥ ወደ አዲስ አበባ እንዲመለስ የተገደደ ሲሆን በአሁኑ ሰዓት ብፁዕነታቸው ሕክምናቸውን ለጊዜው በኢትዮጵያ ውስጥ እየተከታተሉ ይገኛሉ ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በፌስቡክ ገጹ አስታውቋል። እንግዲህ እኛም ባለፈው ይህን ነበር ያልነው። እውነት እግዚአብሔር በሚያውቀው እንኳን እንደዚህ ግልጽ አደረጉት። ተናግረን ነበር እኛ ትናንት ወዲያ ወጠው፣ ምክንያቱም ነግረናችሁ ነበረ። ሆስፒታሉ ወጡ። ወጥተው ተሄዱ በኋላ ውለው ከሰዓት ተመለሱ። የት እንደዋሉ ምን እንደሆኑ አይታወቁም ብለን ነበረ። ምክንያቱም ቤተክርስቲያን ተሎ ለምዕመኑ ልታሳውቅ ይገባል ባልነው መሰረትም እንግዲህ እግዚአብሔር ይመስገን የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር መግለጫ ሰጥቷል። እንደዚህ ስንደማመጥ ደስ ይላል። እውነት እንደዚሁ ለሕዝቡ ግልጽ ሲደረግ ደስ ይላል።
እንግዲህ የተሰጠው መግለጫ አውሮፕላኑ ተነስቶ ነበር። አውሮፕላኑ ተነስቶ በረራ ከጀመረ በኋላ የቴክኒክ ችግር አጋጥሞታል ተብሎ ተመልሷል ነው የተባለው። እንግዲህ አውሮፕላን መልሶ አሳረፋቸው። እንደገና ወደ ሆስፒታሉ እንዲገቡ ተሆነ። ደስ የሚለው ነገር ግን ወደ ሆስፒታሉ ከገቡ በኋላ እግዚአብሔርም እንዳው ይመስገን አሁን ጤናቸውም እየተሻሻለ ነው። ግን ጤናቸው ቢሻሻልም የበለጠ ሕክምናውን መውሰድና በትክክልም ጤናቸው ሙሉ ለሙሉ መመለስ ስላለበት አሁንም ጉዟቸው ያደርጋሉ ነው የተባሉት። በተለይ ቀኑ ይሄ ነው ቀን አልተባለም፣ ግን እንደሚሄዱ ሁሉ ነገር እንደተጠናቀቀ ነው ቤተክርስቲያን መግለጫ የሰጠችው። እንግዲህ ብፁዕነታቸው እግዚአብሔር አምላክ ጨምሮ ይማረልን። እንደተባለው ወደ ውጭ ሄደው ሕክምናቸውን አግኝተው በቶሎ ተሽሏቸው ወደ መንበረ ጵጵስናቸው ተመልሶ ለማየት እግዚአብሔር ይርዳን። እንግዲህ ዛሬ ቀጤማ የሚሰጥበት ቀን ነው። በድጋሜ ለቅዳም ስዑር እንኳን አደረሳችሁ፣ እንኳን አደረሰን። ብፁዕነታቸውስ ተሽሏችኋል የሚለውን እየተሻላቸው ነው የሚለውን ዜና በመስማታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ነገ ደግሞ ብርሃነ ትንሣኤውን አብረን በጋራ ለማየት እግዚአብሔር ይፍቀድልን። እንግዲህ ለዛሬ ያመጣሁላችሁ አጭር መልእክት ይችን ትመስላለች። ለሌሎች እንዲዳረስ share ማድረግን አትርሱ። አዳዲስ የምታዩ ደግሞ subscribe፣ like አድርጉት። ቪዲዮውን ለሌሎች አጋሩ። በተቻላችሁ መጠን እንወዳችኋለን። ሰላም ሁኑልን።